በቄለም ወለጋ ዞን ከአሸባሪው ኦነግ ሸኔ ጭፍጨፋ የተረፉ የአማራ ተወላጆች ቤት ንብረታቸውን ጥለው በመውጣታቸው ለችግር መዳረጋቸውን ከጥቃቱ የተረፉ ሰዎች ተናገሩ።
መንግስት በአካባቢው አስተማማኝ የጸጥታ ኃይል በማሰማራት ሰላማቸውን እንዲያረጋግጥላቸው ተጠቂዎቹ ተናግረዋል። በቀለ ተሾመ ነዋሪዎችን በስልክ አነጋግሯቸዋል።
አሸባሪው ኦነግ ሸኔ በኦሮሚያ ክልል ቄለም ወለጋ ዞን ሮብ ገበያ መንደር 20 በአማራ ተወላጆች ላይ ያደረሰው የዘር ጭፍጨፋ በርካቶችን ለሞት ሲዳርግ ቀሪዎቹን ከቤት ንብረታቸው እንዲፈናቀሉ አድርጓቸዋል። ቤት ንብረታቸውን ያወደመና የዘረፈ መሆኑን የተናገሩት ተጠቂዎቹ ጥቃት ፈጻሚዎቹ አማራን እናጠፋለን እያሉ ሲዝቱ እንደነበረም ተናግረዋል።
ጥቃቱ ፈጻሚዎች አማራን ነው የምናጠፋው የሚል ቃል የምንሰማው ቢኤም ራሱ ያላቸው ሌሎች ከባድ መሳሪያ ነው ያሉት። ዲሽቃ ተጠምደው ሌሎቹ ገብተው መንደር ሲፈጩ የነበሩት ከበካራ ማለት ነው። ምንም ተርፏል ብዬ በጣም ለማውራት ራሱ በጣም ስጋት ላይ ነው ያለው። ትምህርት ቤት ውስጥም ከ100 ያላነሱ ሰዎች ታግሎ ነው የተቃጠሉት። ወደ በረሃ ወስዶ ከ90 ያላነሱ ወጣቶች ነው የገደሉት ሜዳ ላይ። ትናንትና ጥቃት የደረሰው መንደር ነው። ለሳምንት ደግሞ ለመንደራችን ነው የሚጠፋው እያሉ ሲፎክሩ ሆ ብሎ ነው የወረዱት ከብት እያስነዱ። እነዚያም ራሱ ከብት ወደ ራሱ ያስቀርተዋል። እዛ ገንዳቸዋል።
የወደመው ደግሞ የተቃጠለው ተቃጥሎ ህዝብ ነው ያው ወንድም አባት ያለቀው።
አሁን ላይ ከጥቃቱ የተረፉት የመንደር 20ና በሌሎች ስጋት ባለባቸው ቀበሌዎች ያሉ ሰዎች ከቤት ንብረታቸው ተፈናቅለው ወደ አቅራቢያቸው ወዳሉ አካባቢዎች መጠለላቸውን የተናገሩት የጉዳቱ ሰለባዎች ከህጻናት እስከ አዛውንት የዕለት ምግብ ሳይቀር ማጣታቸውንና አሁንም ጨፍጫፊዎቹ በቅርብ ርቀት በመሆናቸው በስጋት ላይ ነን ብለዋል።
ጎረቤቶቻችንን ሲያልቁ እኛ በጎን አመለጥን። ያው እንግዲህ ያለቀ
የተረፍነው መጠለያ ነው ያለ ነው። ምንም ሰላም የለም። አሁን ራሱ ሚስቴ አንዷን አቅፋ እኔ አንዷን አቅፌ በዚህ ግርግር በተፈጠረ ሰዓት ማምለጫ መሄጃ አጥተን ልጆችን አቅፈን የምንቆምበት ሰዓት ነው።
አሁን ህዝቡ እንዳለ አስፋልት ላይ ፈሷል። የሆነ ቤተና ደምቤላ አካባቢ የሆነ ከተማ ላይ እዛች ላይ እያፈሰናል። በቃ ዝም ዝም ነው። አሁን በቃ የሞቱትን ዛሬ አንድ ጉድጓድ ውስጥ 30 ሰው 25 ሰው ነው የከተትነው ዛሬ።
በአካባቢው ያለው አስተዳደር ተገቢውን ጥበቃ ከማድረግ ይልቅ ቀድመው ጥለዋቸው መሄዳቸውን የተናገሩት ተጠቂዎቹ መንግስት መከላከያን ጨምሮ ለህዝቡ ታማኝ የሆነ የጸጥታ ኃይል በአካባቢው በማሰማራት ሰላማቸውን በዘላቂነት እንዲያረጋግጥላቸው ጠይቀዋል።
በአካባቢያችን አንድ የበላይ አካል አንድ የለም። እንደዚህ ወይም ጥቃት ሲያደርሱ አካባቢያችን ምንም የበላይ አካል አንድ የለም።
ምንም የደረሰ የህግ አካል የለም። የህግ አካሎች መንደር 15 የምትባለው ላይ ዘልቀው ማለት ነው። በጣም ፍንዳታ ለነበረው ከባድ መሳሪያዎች ናቸው የሚሰሩ የነበሩት። ወደ ራሳቸው ነው እንደውም ህዝቡን ያስመጡት። በፍጥነት መንግስት የሚያደርግበት ከሆነ መከላከያ ኃይል መጥቶ እዛ ላይ ካምፕ ከፍቶ ቢቀመጥ ነው ህዝቡ በጣም ፈቃደኝነት ነው።
እኛ ባለንበት ቦታ ያው እንድንገና ካለንበት ቦታ እንድንኖር በአካባቢያችን የመንግስት አካል ተጠናክሮ እንዲኖር አካባቢ ከጎናችን ጥለውን እንዲሄዱ አንፈልግም።